እውነተኛ ታሪክ ነው። ስለ ኢትዮጵያውያኖች ጠብ፣ ግጭትና ይቅር ባይነት፣ ይቅርታ መጠየቅ፣ መታረቅ በሚመለከት እንግዲህ ኢትዮጵያውያኖች ስለሆኑት የእውነተኛ ታሪክ ነው ብያቸዋለሁ። እኛ ሰፈር የነበሩ ሰዎች ናቸው። ስማቸውን ብቻ ነው የምቀይረው። ምናልባት ነገር ካለው አይኖረውም፣ ጥሩ ትምህርት ነው፣ ግን ለማንኛውም ልቀይረው። ጋሽ በቀለና እትዬ ማሚቴ የሚባሉ ወንድምና እህት ናቸው። ትልልቅ ሽማግሌና አሮጊት ወይም ደግሞ አዛውንቶች ናቸው። ወንድምና እህት ናቸው። እንግዲህ እዚህ ጋር ተጣልተዋል። አብረው አርጅተው ተጣልተው እንግዲህ እዚህ ውስጥ ራሳችንን እንድናይ ነው። የብሔርና ብሔር ብሔረሰብ ምናምን ግጭት ያው እንዴት እያደረገ እንደሆነ እያያችሁ እየኖር ነው። እንግዲህ እዚህ ውስጥ ስለተጣሉት ወንድምና እህት ለዛው አዛውንቶች፣ ስለ መርዶ አርጂዎች ደግሞ ስለ ገጸ ባህሪያቶች ሳስታውቃችሁ ለቅሶ ደራሾች፣ አልቃሾች ምናምን እንግዲህ እያሰባችሁ እንድታዳምጡ ነው። እንግዲህ ይህን የምነግራችሁ አገሪቷና ሕዝቧ ወይም ይሄ 116 17 ሚሊዮን የሚሆን የኢትዮጵያ ሕዝብ ምስራቅ አፍሪካ ውስጥ ያለ ከዓለማችን 1.4% የሚሆነውን ሕዝብ ይሄ ሕዝብ ይቅር ባይባባል ባይታረቅ ራሱንም ዓለምንም አፍሪካንም ይዞ ወዴት ሊሄድ እንደሚችል እንድታስቡት ነው። ከአፍሪካ ከ12ቱ 1.3 ቢሊዮን አልፈናል። አፍሪካውያን 55 ሀገር አለ። ኢትዮጵያ ማለት ቢያንስ የመጨረሻዎቹ ትንንሽ ህዝብ ያላቸው 33 የአፍሪካ ሀገሮች ህዝብ ሲደመር ኢትዮጵያ ነች። ወይም ደግሞ ከአጠቃላይ አፍሪካ ህዝብ 1/12ኛው አፍሪካዊ ነው። ስለ እርቅ ስናወራ ስለ እነዚህ ህዝቦች እርቅ ነው። ነጋሽ በቀለና እትዬ ማሚቴ ውስጥ ራሳችንን እንድናይ ይፈልጋል። ተጣዮቹ ነን፣ አልቃሾቹ ነን፣ ለቅሶ ደራሽ ነን፣ መርዶ አርጂዎቹ ነን፣ የትኞቹ? አጣዬ ሄጄ ነበር እና እንዴት እንደሚያስፈራ አሁን እዚህ እግር አዳራሽ ምናምን ውስጥ ቁጭ ብለን ካፖርት ምናምን ሱፍ፣ ክራባት፣ ቀሚስ ምናምን ተደርጎ ወገናችን እዛ Ghost City ሲባል ድሮ ፊልም ላይ ነበር አይደል? ታውቁ እንደዛ ደረጃ ደርሰናል። በታምኑ ባታምኑ ማንም አልመጣብንም። ራሳችን የውስጣችን ክፋት በሽታ እና Ghost City ማለት ምንድን ነው? አሁን እዚህ በቲቪ በሬዲዮ ምናምን ማየት አቁሜ አሁን በአይን ማየት ወደሚለው ስለመጣሁ ነው በየቦታው የሚሄዱ። እድሜ ለመድኃኔዓለም ለክርስቶስ፣ ከዛ ደግሞ በምድር ደግሞ ለመከላከያ እነሱ እየሄድን እየወጣን እየገባን ስናይ ድመቶች ሰው አንድ ከተማ ትንሽም ትሁን ምናምን ላጥ ብለው ሄዶ ጠፍቶ ህጻናት፣ እናቶች ምናምን የተቃጠሉት ቤቶች ምናምን አትጠይቁ ብዛታቸው፣ መንገዱ ምናምን ከተማ ውስጥ በጣም ያስፈራል። አለመታረቅ፣ ይቅር አለመባባል፣ ወለጋ፣ ሻሸመኔ፣ ሚሪሪ እዛ እዛ ምናምን ከልብ መታረቅ ግዴታ መሆኑን እንድንረዳ እንድታውቁ እፈልጋለሁ። ድመቶች ቤት አጥተው አንድ ሴትዮ እንደው ስለ ድመቶቹ በቃ ስለ ሰው ተው፣ ስለ ድመቶቹ ባካችሁ እነሱ ብቻ አይታችሁልኝ ሂዱ ምናምን አሉ እና በቃ ላለቅስ ምናምን ብያለሁ። ከጥቂት ጊዜ ወዲህ ሄዱ አልቻሉም። ድመቶቹ ለካ አካባቢው ሰው በሙሉ ስለሄደ በግጭቶቹ ምክንያት ተሰብስበው አንድ ሴትዮ ጋር እዛ እሳቸው አልሄድም ያሉ ዋናው ቤታቸው ፈርሶ ሰርቪስ ውስጥ ያሉ እናት ጋር እዛ ተሰብስበው ድመቶቹ 13 ድመት የአካባቢው የሰፈሩ ድመቶች ሁሉ ምን እንደደረስን የት እንደደረስን ለእንስሳ ለድመት እንኳን የማንመች ክፉዎች በቲቪ ማየት ምናምን መውጣት መግባት እርቅ ለማንም ብያለሁ። እንደዚህ አይነት ከተሞች ብዙ እንዳይኖሩ ከዚህ በፊት የሌሎቹን ተናግሬያለሁ። መደጋገም ወደ ጋሽ በቀለና እትዬ ማሚቴ ልግባ። ጋሽ በቀለ እንግዲህ ገጸ ባህሪያቶቹ ጋሽ በቀለ እትዬ ምናምን ብያቸዋለሁ። የጠቀስኳቸው አልቃሾች፣ አስለቃሾች ምናምን ምናምን እዛ አለ። መቼቱ እንደነገርኳቸው አዲስ አበባ ልደታ ሪሞ፣ እኛ ሰፈር ልደታ ሰፈር።
ግጭቱ የወንድምና እህት ምናምን ቢሆንም እንደዛው ጭብጡ እንግዲህ ሳይታረቁና መሞት፣ አልሰማ ብሎ መሞት ይዞት የሚመጣውን ነገር ወይም ምን አይነት ስሜት ሊፈጥር እንደሚችል እዚህ ውስጥ እንድታዩ። እንግዲህ ጋሽ በቀለ እንደነገርኳችሁ እድር ለፋፊ ናቸው። እድር ለፋፊ ምን ሲያደርግ እንደሚኖር ታውቃላችሁ። በየሰፈራችሁ ብድግ ይሉና ብቻ ጠዋት አንድ ሰው ይሞታል። የእድሩ ለፋፊ ናቸው። የቅድስት ልደታ የልደታ መረዳጃ እድር የሆናችሁ አቶ ከላይ ከላይ ልጃቸው አርፏልና አቃብሩኝ ብለዋል። ዕቃ ወጣችሁ አውጡ ምናምን ሲሉ የኖሩ ሰውዬ ከእህታቸው ጋር ይጣሉና እህታቸው ይሞታሉ። እሳቸው ሰምተዋል እህታቸው መሞታቸው። እንደሰሙ ተጣልተዋል። ብዙ ጊዜ አልተነጋገሩም። እንግዲህ አስቡ፣ እህታችሁ አንድ ማህፀን ውስጥ ኖራችሁ፣ አብራችሁ አድጋችሁ፣ አብራችሁ አርጅታችሁ፣ ብዙ ክፉ ብዙ ደግ አይታችሁ፣ ከልጅነት እስከ ሽምግልና አብረው ኖረው ሞቱ ሳይታረቁ። ከዛ ነገሯቸው። ማነው ሰምተዋል። ጠጅ ቤት ይሄዱና ከሰዓት በኋላ ጠጃቸውን ሲጠጡ እስከ 12 ከምናምን ያመሹና ሄደው ገብተው በራቸውን ዘግተው ይተኛሉ። By the way ቤታቸው ርቀቱ 1 ኪሎ ሜትር እንኳን አይሞላም። 02 ቀበሌና 03 ገብተው ተኙ። እንዲሁ እንግዲህ ሲያስቡ ያደሩትን አስቡ። በልጅነት ያ ሁሉ ፍቅር፣ ያ ሁሉ ደስታ፣ ያ ሁሉ ማለት ነገር ብዙ ብዙ ይገቡና ሰዎች ደግሞ መርዶ አርጂዎች፣ አይ እንደው ጋሽ በቀለ አልሰሙም እንዴ? እንደው ምነው ብቅ አልላሉ? አንዱ ደግሞ ተጣልተው የለ እንዴ? እሳቸው ታውቃቸው የላችሁ እልኸኛ ናቸው ምናምን ይባላል። መጨረሻ ላይ አረ ሄደን እንንገራቸው ይባሉና የተወሰኑ መርዶ አርጂዎች፣ ያው መርዶ በሌሊት ነው የሚካሄደው ታውቃላችሁ፣ 11 12 ሰዓት እዛ ሄደው ለባብሰው ይሄዱና ኳኳኳኳ ኳኳኳ ቢቀጠቅጡ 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 ጋሽ በቀለ ዘግተው እየሰሙ ይመስለኛል። ብቻ ለጥ፣ ስንታችን እየሰማን ለጥ እንዳልነው እንግዲህ እዚህ ውስጥ ማሰብ ነው። ለጥ ብሏል። ኳኳኳ ዝም። አይ አንዷ ከመርዶ አርጂዎች መካከል አረ በዛ እሳቸው ምን ወይ ይሄኔ የጠጡ እዛው አንዱ ጋር አድረው ነው ምናምን ምናምን፣ አረ ወይ እንዴ፣ አንዱ ደግሞ አረ ቆይ እስቲ እንሞክር እስከ መጨረሻው ምናምን። እንዴ በርድ ገደለን እንዴ እህትየው የራሳቸው እዛው እንትን ናቸው። እነሱ እንግዲህ ባልታረቁ ቁጥረኛ ስንበጠበጥና በብርድ ስንጠበጠብ አረ እንሂድ ምናምን ምናምን ቢባባሉ ቢባባሉ እስከ መጨረሻው መታገል አለብን ብሎ ሲቀጠቅጡ ጋሽ በቀለ እንግዲህ አስቡት፣ የእህት ሞት እንደገና ሳይታረቁ መሞት፣ ሀፍረቱ፣ ጭንቀቱ፣ ሐዘኑ፣ ጥልቀቱ ማዕት ነገር ውስጥ ሆነው እንደገና በር ያለማቋረጥ እየባሰ መርዶ አርጂዎቹን ሲያንኳኩ መጨረሻ ላይ ብርግድ ያደረጉና ከፈቱ። ጋሽ በቀለ ምንድን ነው እንዴ? ምነው አለች። አልሰሙም እንዴ? ምንድን ነው? እህቶት ወይዘሮ ማሚቴ አርፈዋል። እና አሃ፣ እና እህቶት አርፈዋል እኮ እያልኖት ነው ሲሏቸው ጋሽ በቀለ ምን የሚሉ ሰምቻለሁ ትቼው ነው አሉ ይባላል። ይህን የነገሩኝ እውነት ያዩ ሰዎች ናቸው። ርቀን እንዲሁ ካፈርኩ አይመልሰኝ ውስጣችን እየደማ ውስጣችን እያዘነ እየሰማን መጨረሻ ላይ ሁሉ አንድ ላይ ተደበላልቆ የመጨረሻው ሞት ሲመጣ እንደገና ይቅርታ ልንጠይቅ ቢባል ከበደ አይሆንም። በሕይወት ሳለን ከሌሎች ሞቶች ሳንማር ቀርተን at least የራሳችን እህት የእርስ በርሱ ውስጥ በዚህ አይነት መንገድ የሚመጣን ሐዘን ሰምቻለሁ ትቼው ነው ከማለት እግዚአብሔር ይሰውረን። እዚህ ውስጥ ራሳችንን የትኛው ነን?
እነዚህ ገጸ ባህሪያቶች ወይም ሰዎች የትኛው ነን እኛ የሚለውን እንድናይ ለራሳችን assignment እሰጣለሁ። ሁለት ነገር የመጨረሻ ብዬ ልጨርስ። አንደኛው ከውስጥ ያለንበትን ሁኔታ በየየ በለቅሶ በምንም በምንም በጩኸትም ይፈታል። ከልብ የሆነ ራሳችንን ከክፋት መሰብሰብ፣ ከክፉ ንግግር፣ ከክፉ ሀሳብ፣ ከክፉ ስራዎች ሁሉ መጠበቅ ለራሳችንም ለሀገራችንም ስንል ማድረግ ያለብን። ይሄ ዘመን ዓለም ሁሉ እየተፈተነ ያለበት፣ እስከ ዛሬ በታሪክ የምንሰማቸው ብዙ የዓለም መጥፎ ገጽታዎች እናውቃለን። ምን ያህል በኢኮኖሚ እየተፈተነች እንደሆነ ዓለም እያያችሁ ነው። ምን ያህል በበሽታ በኮሮና እየተፈተነች እንደሆነ እያየን የኖርነው ነው። የዛ reflection ኢትዮጵያ ውስጥ ምን አይነት የኑሮ ውድነት፣ ምን አይነት የህመም የስቃይ፣ ይኸው አፋችንን ሸፍነን መንቀሳቀስ እዚህ ደረጃ እስክንደርስ ድረስ ደርሰናል። ስለዚህ ዓለም ውስጥም ሀገር ውስጥም ያለውን ነገር በደንብ እናስተውለው። ሁለተኛ፣ ለሶስተኛ ጊዜ ዛሬ ደግሞ የምናገረው በተለያዩ መድረኮች ተናግሬያለሁ። ከውጭ እየተቃጣብን ያለውን ነገር በጥንቃቄ እንድናስተውል ያስፈልጋል። ስለዚህ ሁለቱ ነገሮች ይሄ ምርጫ እና ይሄ ግድብ ይዞት የመጣቸው ነገሮች በአንድ መንፈስ በቅንነት ወደ በጎነት ካልቀየርነው አደጋው በጣም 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 ውስጥ እነዚህን opportunity ዎች ለክፋት ሊጠቀሙ ያሰፈሰፉ ከውስጣችን ልክ እንደ ወትሮ ወደፊት እንደሚቀጥለው ክፉዎች ወንድምና እህቶች አብረው የሚተባበሩ ከኢትዮጵያ ውጭ ጠላቶች ጋር or ታሪካዊ ምናምን ይል ነበር ድሮ መንግስቱ ኃይለማርያም፣ ታሪካዊ ጠላቶቻችን ጋር አብረው አብረው ሊያጠፉን የሚፈልጉ እንደማይጠፉ እርግጠኝነት እነግራችኋለሁ። ስለዚህ ኮስተር ብሎ የአርበኛ የኢትዮጵያ ድሮ ልጆች የኢትዮጵያ ልጆች እንደነበሩት ሁሉ በዚህም ዘመን በአርበኛና ባንዳ ይኖራል። ስለዚህ ኮስተር ብለን እነዚህ 4 እስከ 6 ወራት ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ እነዚህ 4 ወራት በጣም ቁልፍ ለኢትዮጵያ ወሳኝ ወቅቶች ናቸው። ብልህ ይህን አልፎ ለበጎ ተቀይሮ አሪፍ ዘመን ላይ እንደርሳለን። ብርሃን ይሆናል። ማት ታሪክ ይቀይራል። ካልሆነ ግን ጠንክረን ካልተገኘ በትንሹም በትልቁ እየየ አባዬ መገዳደል፣ መጨፋጨፍ በየፌስቡኩ በየምናምኑ በየመንደሩ ጥላቻን የምንዘራ እና የምን ከሆነ አደጋው ከባድ ነው። ስለዚህ የነ ግብፅ እና የነ ሱዳን ምን ያህል እየተፈተኑ እንደሆነ በሀሳባቸው ብቻ ጸንቶ ሳይሆን በንግግርና በስራ መከፋፈላችንን ሊጠቀሙበት ምን ያህል እየሰሩ እየለፉ እንደሆነ የምታውቁት ነው፣ የምትሰሙት ነው በየቀኑ። ይሄን ግን seriously በየቀን ተቀን ህይወታችን ውስጥ ተርጉመ ነው በጥንቃቄ ካልኖር it's very dangerous, it's very dangerous። ይሄ ደግሞ በታሪክ አጋጣሚ ኢትዮጵያ ብዙ ወሳኝ ቁልፍ ቦታዎችን ጊዜዎችን ያለፈችበት የተሻገረችበት ነው። እግዚአብሔር አምላክ ፈጣሪ ይርዳን፣ አላህም እግዚአብሔርም ረድቶን ይህን ክፉ ዘመን በትክክል ተሻግረነው መጪው ብርሃን የሆነ ዘመን እንደሚመጣ ተስፋ አድርጋለሁ። ይህን ዘመን ግን እጅ ለእጅ ተያይዘን ክፉውን ጊዜ ሁሉ ክፉ ነገሮችን ሁሉ አብረን እንድናልፍ፣ የተቸገሩ ወገኖች በዚህ በጣም ኢኮኖሚያዊ የተጎዱ ወገኖች በየመንደራችን ያሉትን በማሰብ በመርዳት ሀገራችንና ወገናችንን ወደ እርቅ፣ ወደ መልካም ነገር፣ ወደ ሰላም እንድንመራ አምላክ ይርዳን። እኛም የራሳችንን ድርሻ እንወጣ። እወዳችኋለሁ፣ አከብራችኋለሁ። እግዚአብሔር አምላክ መልካሙን ዘመን ያድርሰን። አመሰግናለሁ።
የመጀመሪያ ስራውን የሚያቀርብልን ገጣሚ ኃይለሥላሴ ከበደ ይሆናል። ሁለተኛ ስራ የምታቀርብልን ደግሞ ገጣሚ ባንቻየሁ አሰፋ። ሁለቱንም ወደ መድረክ ጋብዙልኝ። ተራ በተራ እየመጡ ስራዎቻቸውን ያቀርባሉ። እየተመለስን እኛም እንነግራቸዋለን። አዳዲስ መረጃዎችም አሉ። ሞራል ስጡና ሸኙልኝ።
እንደምን አመሻችሁ። ሁለት ግጥሞችን አቀርብላችኋለሁ። ሁለቱም አጠር አጠር ያሉ ናቸው። የመጀመሪያው የበርባን ጥያቄ። በርባን እንዲህ አለ፣ አሁን የኔን ወንጀል ማን አለ የማያውቀው?
በርባን መጣ ሲባል ማን ነው የማይጨንቀው? ያን ስበታትነው ያን ስቦጫጭቀው፣ ይኸው ዛሬ ታሰርኩ ሞቴን ልጠብቀው። ብቻዬን ታስሬም ተነጥዬ ከሰው ሞቴን ሳስብ እንኳን ሆዴን የማይብሰው ራሴ ላይ ልፍረድ ሞትም ይፈርድብኝ አልሻም ሌላ ሰው እያልኩ አስባለሁ ያንን ሁሉ በደል ላፍታ ሳስታውሰው። ግን ያ ሰው ወጥመዴን በጠሰው፣ እኔን ነፃ ሊያደርግ በደሌን ለበሰው፣ መኖር ፈቀደልኝ ሞቴን ደመሰሰው። ሁሌም ይደንቀኛል እሱን ሳስታውሰው። ንገሩኝ ባካችሁ ማን ይባላል ያ ሰው? የሁለተኛው ግጥም ርዕስ ያልታደልነው። ያልታደልነው። የታደለውማ ዛሬን እየኖረ ነገን ተስፋ ያደርጋል። የወጠነው ሰምሮ የተከለው ጸድቆ የወለደው ያድጋል። የታደለውማ ዛሬን እየኖረ ነገን ተስፋ ያደርጋል። እኛስ ያልታደልነው በጥላቻ ቆርጠን በክፋት ተራቅጠን ዛሬን የገደልነው እኛስ ያልታደልነው። እኛ ግን ሀገር እንዳለው ሕዝብ ትውልድ የሚያስቀጥል አለን እንዴ ተስፋ? የሚያዘን ሆዳችን እንደ ምጣድ እንጂ እንደ ሀገር ሳይሰፋ። በተቃርኖ ሩጫ እየተምዘገዘግን በጥፋት ቁልቁለት ምን አይነት ሀገር ነው ለቀጣዩ ትውልድ የምናቆይለት? ጨልመን ነው እንጂ ብሔር ዘር እያልን የምንጫረሰው። የበራለትማ ከቤት ንብረት በላይ ሀገር ነው የሚያወርሰው። እኮ እስከ መቼ ነው በቂም በጥላቻ የምንፋተገው? በምን አንድነት ነው ትውልድ የሚያሻግር መንገድ የምንጠርገው? እስከ የት ድረስ ነው የልዩነት ዜማ የምናቀነቅን? በምን ስሌት ይሆን ዓለም የሚያከብረን እየተናናቅን? አመሰግናለሁ።
እጅግ እጅግ አድርገን እናመሰግናለን። ታዳሚዎቻችን ስለመጣችሁ እናመሰግናለን። ቀጣይ መድረኮቻችን ላይ እንገናኛለን። እግዜር ይስጥልን፣ እግዜር ይስጥልን።